አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለሰዓቱ ባልናቸው ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። አሳዛኝ ዜናም መዳረሻቸው ሳውዲ አረቢያ ይሆናል ብለው መነሻቸውን ከጅቡቲ ያደረጉ ስደተኛ ኢትዮጵያኖች ማረፊያቸውን የመን ለማድረግ አስበው በባህር ሲጓዙ የነበሩ 300 ኢትዮጵያውያን እንደርስበታለን ያሉት ሳውዲ ሀገር ሳይደርሱም እናርፍበታለን ያሉት ሀገርም ሳያርፉ የተሳፈሩባት ጀልባ ሰምጣ ቀይ ባህር ላይ በጀልባ ሰምጠው ሕይወታቸው ማለፉ ታወቀም። ለወዳጅ ዘመዶቻቸው፣ ቤተሰቦቻቸውና ለመላው ኢትዮጵያውያን በሙሉ መጽናናትን እንመኛለን። በሌላ መረጃችን በዘንድሮ ዓመት ከየትኛውም የውጭ ሀገር የሀጅ ተጓዥ እንደማትቀበል ሳውዲ አረቢያ አስታውቃለች። የሳውዲ ሀጅና ዑምራ ሚኒስቴር የዘንድሮ የ1442ኛ ሀጅ ለዜጎችና በሀገሪቱ ውስጥ ላሉት ነዋሪዎች ብቻ የሚወሰን መሆኑን አስታውቋል። በድምሩ 60 ሺህ ተጓዦችን ብቻ እንደሚያስተናግድም የገለጸው ሚኒስቴሩ ይህ ውሳኔ የተወሰነው በኮሮና ቫይረስ ምክንያት መሆኑን ይፋ አድርጓል። የሀጅ ስርዓቶችን ለመፈጸም በስፍራው የሚገኙ ሰዎች ስር የሰደደ በሽታ የሌለባቸው እንዲሁም የኮሮና ክትባትን የተከተቡ ከ18 እስከ 65 ዓመት ባለው የእድሜ ክልል ውስጥ የሚገኙ መሆን እንዳለባቸው ሚኒስቴሩ አሳስቧል። የተባበሩት አረብ ኤሚሬቶችና ግብጽ ለሳውዲ አረቢያ ውሳኔ አድናቆታቸውን ችረዋል። በቀጣይ መረጃችን እስራኤልን ለ12 ዓመታት የመሩት ቢንያሚን ኔታንያሁ ከስልጣናቸው ተነሱም። እስራኤልን ለ12 ዓመታት የመሩት ጠቅላይ ሚኒስትር ቢንያሚን ኔታንያሁ በዛሬው ዕለት ከስልጣናቸው ተነስተዋል። የአገሪቱ ክኔሴት ፓርላማ ጥምረት የፈጠሩ ስምንት የፖለቲካ ፓርቲዎች የመሰረቱትን መንግስትን መቀበሉን ተከትሎ ነው ቢንያሚን ኔታንያሁ ከስልጣናቸው የተነሱት። የግራ ዘመሙ የያማኒያ ፓርቲው ናፍታሊ ቤኔት የጠቅላይ ሚኒስትርነት ስፍራውን ተረክበዋል። ናፍታሊ ቤኔት በዛሬው ዕለት ቃለ መሐላ የፈጸሙ ሲሆን እስከ 2023 ድረስ እስራኤልን የሚመሩ ይሆናል። ከ2023 በኋላም ለያዴህ አቲድ ፓርቲ መሪው ያኢር ላፒድ የጠቅላይ ሚኒስትርነት ስፍራውን የሚያስረክቡ ይሆናል። ይህም ጥምር መንግስት የመሰረቱት ፓርቲዎች ስልጣን ለመጋራት በደረሱት ስምምነት መሰረት እንደሚፈጸም ተነግሯል። ቢንያሚን ኔታንያሁ ከስልጣናቸው መነሳታቸውን ተከትሎም በርከት ያሉ እስራኤላውያን አደባባይ ወጥተው ደስታቸውን እየገለጹ ይገኛሉ። ወደ ቀጣይ መረጃችን ስንሸጋገር በቻይና ባጋጠመ የነዳጅ ፍንዳታ 12 ሰዎች ሞቱ። በማዕከላዊ ቻይና ሁቤ ግዛት ሺያን ከተማ በሚገኙ የመኖሪያ ሰፈሮች አቅራቢያ የሚያልፍ የነዳጅ ማስተላለፊያ መስመር ፈንድቶ የ12 ሰዎች ሕይወት አለፈ። በፍንዳታው 138 ሰዎች መጎዳታቸውን የአገሪቱ መንግስት ሚዲያ ግሎባል ታይምስ ዘግቧል። የነፍስ አድን ስራው መቀጠሉን የሺያን ከተማ የአስተዳደር አካላት አስታውቀዋል። በፍንዳታው ከፍተኛ ጉዳት ከደረሰበትና በአካባቢው ከሚገኝ አንድ ገበያ አዳራሽ ፍርስራሽ ውስጥ 144 ሰዎችን ለመታደግ መቻላቸውንም ነው ኤኤፍፒ ባለስልጣናቱን ዋቢ አድርጎ የዘገበው። በቀጣይ መረጃችን የኢትዮጵያ ብሔራዊ ምርጫ ቦርድ የድምጽ መስጫ ወረቀቶች ወደ ተለያዩ የምርጫ ክልሎች ከዛሬ ሰኞ ምሽት ጀምሮ መላክ እንደሚጀምር ገለጸ። ይህ የተገለጸው የቦርዱ ኮሚኒኬሽን አማካሪ ወይዘሮ ይቅርታ ወይዘሮ ሶሊያና ሽመልስ ዛሬ በሰጡት መግለጫ ነው። ወይዘሪት ሶሊያና ሽመልስ በመጪው ሰኞ ለሚካሄደው የድምጽ መስጠት ተግባር አገልግሎት ላይ የሚውሉ የድምጽ መስጫ ወረቀቶች ወደ የምርጫ ክልሎች ምሽት ጀምሮ መላክ ይጀምራሉ ብለዋል። በድምጽ መስጫው ዕለት ሰኞ ሰኔ 14 ቀን 2013 ዓ.ም ምርጫ ጣቢያዎች ማለዳ 12 ሰዓት ተከፍተው ምሽት 12 ሰዓት እንደሚዘጉ ተናግረዋል። ይህን ተከትሎ ቆጠራ እንደሚካሄድ የየምርጫ ጣቢያዎቹ ውጤትም ይገለጻል። በማስከተልም የሀገር አቀፍ ውጤት በሕጉ መሰረት ይፋ እንደሚሆንም ገልጸዋል። ሰኞ ስራ ይኖራል ወይ? ብሔራዊ ምርጫ ቦርድ ሰኞ ዕለት ሰኔ 14 ቀን 2013 ዓ.ም ስራ ይኖራል ብሎ እንደማይጠብቅ ገልጿል። ወይዘሪት ሶሊያና በድምጽ መስጫ ዕለት ቦርዱ ስራ እንዲኖር ፍላጎት የለውም ብለዋል። የመንግስትና የግል ተቋማት ትብብር ማድረግ ህጋዊ ግዴታ መኖሩን አስታውሰው ተቋማት ትብብር እንዲያደርጉ በይፋ ቦርዱ ጥያቄ እንደሚያቀርብ ተናግረዋል። ወይዘሪት ሶሊያና ስራ አይኖርም ብለን ነው የምናስበው። ይህ መራጮች ድምጽ እንዲሰጡና ምርጫ በተሳካ ሁኔታ እንዲጠናቀቅ ይረዳል። ይህ በረዥም ጊዜ የሚደረግ ስለሆነ የመንግስትም ሆነ የግል ተቋማት በዚህ ረገድ ይተባበሩናል ብለን እንጠብቃለን። በድምጽ መስጫ ዕለት ስራ አይኖርም የሚለው ብቻ ነው የሚቀረው ብለዋል። መረጃው የቢቢሲ ነው። በቀጣይ መረጃችን ሱዳን በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር በቅድመ ሁኔታ ላይ የተመሰረተ ጊዜያዊ ውል ማድረግ እንደምትፈልግ አስታወቀች። ሱዳን ያስቀመጠችው ቅድመ ሁኔታ ኢትዮጵያ በቀጣዮቹ ጥቂት ወራት ሁለተኛውን ዙር የግድቡን ሙሌት ካካሄደችም በኋላ ቢሆን ድርድሩን ለማስቀጠል የሚጠይቅ መሆኑን የሀገሪቱ የውሃ ሚኒስቴር ዛሬ ባወጣው መግለጫ አመልክቷል። በዚህም ሱዳን ቀደም ሲል ከስምምነት በተደረሰባቸው ጉዳዮች ላይ መፈራረምን ጨምሮ ቅድመ ሁኔታውን ታሳቢ ባደረገ መልኩ የሚደረግ ጊዜያዊ ስምምነት እንደምትቀበል የውሃ ሚኒስትሩ ያሴር አባስ ዛሬ ካርቱም ውስጥ ለጋዜጠኞች በሰጡት መግለጫ ተናግረዋል። በህዳሴው ግድብ ላይ የሚደረገው ድርድር እንዲቀጥልና ድርድሮቹ በተወሰነ ጊዜ ውስጥ እንዲከናወን የሱዳን ፍላጎት መሆኑንም ጠቅሰዋል። ሶስቱ ሀገራት አስቀድሞ በአብዛኛዎቹ ቴክኒካዊ ጉዳዮች ላይ ከመግባባት ደርሰዋል። ነገር ግን ከአንዳች አስገዳጅ ስምምነት አልተደረሰም ሲሉ ሚኒስትሩ አክለዋል። የኢትዮጵያ መንግስት ሁለተኛውን ዙር የግድቡን ሙሌት ከፊታችን ባሉት የክረምት ወራት ለማከናወን መዘጋጀቱን ማስታወቁ ይታወሳል። ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት አደራዳሪነት ባለፈው የሚያዝያ ወር በኪንሻሳ ካደረጉትና ያለ ስምምነት ከተለያዩበት ድርድር ወዲህ አልተገናኙም። መረጃው የዶይቼ ቬለ ነው። ክቡራን አድማጮቻችን ለምሽቱ ያዘጋጅናቸው ልዩ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።